ሰላም ጤና ይስጥልን፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። ዛሬ ጥር 7 ነው። ቅድስት ሥላሴ ናቸው። ሁላችሁንም በያላችሁበት እንኳን አደረሳችሁ። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን፣ ሁለተኛው ደግሞ ቅዳሴ ቤታቸው ነው። ቤተ ክርስቲያናችን እንደምታስተምረን እግዚአብሔር አንድም ነው ሦስትም ነው። ጊዜ ሳይሰፈር ዘመን ሳይቆጠር እግዚአብሔር በስም በአካል በግብር ሦስትነቱ በባህሪ በሕልውና በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ሚስጥረ ሥላሴ ወይም መለኮት ብለን የምንማረው ትምህርት እንድንና እንጠቀም ዘንድ እርሱ የገለጠልንን ያህል ብቻ ነው። ይኸውም በጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳኑ የገለጠው ምስጢር ነው። ከዚህ አልፈን በሥጋዊ አእምሯችን ጌታን እንመርምርህ ብንለው ግን ፍጻሜያችን ሞት፣ ማደሪያችንም ገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና ሦስትነቱ ሳለ ይህንን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈው ምክንያት ግን ራሱ ነው የሚያውቀው። በአንድነቱ ምንታዌ ወይም ሁለትነት፣ በሦስትነቱ ርባኤ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሦስትነት በባህሪ በሕልውናና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸውና በእናት ሥርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸውን አይጠሉም። የሚወዳቸውን ግን እጥፍ ድርብ ይወዱታል፣ በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃምም እግራቸውን አጠበ፣ ምሳቸውንም አቀረበላቸው። በዛው ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ወይም ሃይመንት የድንግል እመቤታችን ማርያም ምሳሌ ናት። ሥላሴን ያስተናገደች ድንኳን ሃይመንት የድንግል እመቤታችን የማርያም ምሳሌ ናት። በድንግል ላይ አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለሥጋዌ በእርሷ ላይ አርፏል አድሯልና። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን፣ ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ከኖህ ዕረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችን የሚጠራበትን ሕንፃ እንስራ፣ በዛውም አባቶቻችን በውሃ ያጠፉ እግዚአብሔርን እንዋጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንፃው መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪን ሊወጉ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ጠፊ ነበርን። ርኅሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና። ይልቁንም ኑ እንውረድ፣ ቋንቋቸውን እንደባልቀው አሉ እንጂ። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋዎችን ፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንፃ በነፋስ ትቢያ እንዲሆን በተኑት። ስለዚህም እስከ ዛሬ ስፍራው ባቢሎን ወይም ዝሩት ሲባል ይኖራል።
ሌላኛው የቅዳሴ ቤት ነው። ልክ የዛሬ 324 ዓመት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት ማለትም በ1684 ዓመተ ምህረት በጎንደር ከተማ ንግሥተ አድባራት ቅድስት ሥላሴ ቤተ ክርስቲያን ተሰርቶ የተጠናቀቀበት ዕለት ነው። ጥር 7 ቀንም ሊቁ ክፍለ ዮሐንስን ጨምሮ በርካታ ምዕመናን፣ ሰራዊቱ፣ መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ከብሯል። በዕለቱም ታላቅ ሐሴት ተደርጓል። ኢያሱ አድያም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ እንደሆነ ይነገርለታል። ቤተ ሥላሴን አስጊጧታልና ከዚህ ቀን ጀምሮ ጥር ሥላሴ በድምቀት የሚከበር በዓል ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተ ክርስቲያኑ በአደጋ ፈርሷል። ዛሬ የምናየው ቤተ ክርስቲያን በ1708 ዓመተ ምህረት በልጁ በአጼ ዳዊት ሳልሳዊ የታነጸውን ነው። የሥላሴ ቸርነት ከሁላችን ጋር ይሁንና ጥር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቀጥለው ያሉት ናቸው። የመጀመሪያው በዓለ ስሉስ ቅዱስ፣ ሁለተኛው ቅዱስ ሶል ጴጥሮስ፣ ሶስተኛ ቅዱስ ኤፍሬም፣ አራተኛ ቅዱስ ሰለሞን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በዓሉን አስመልክቶ ጥር 7ን አስመልክቶ ወደ እናንተ ያደረስንላችሁ መረጃ ይህንን ይመስል ነበረ። በቂ የሆነ መረጃ አግኝታችሁበታል ብለን እናስባለን። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ይቆየን።